ውድ የቡና ሚዲያ ዩቱብ ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት የቆዳ መሸብሸብን ለመከላከል መደረግ ያለባቸውን ጥንቃቄዎችና ሁነቶችን በተመለከተ ይሆናል። አብራችሁን ቆዩ። የሰውነት ቆዳ ሶስት ተደራራቢ ክፍሎች ሲኖሩት የላይኛው፣ የታችኛውና የውስጠኛው በመባል ይታወቃሉ። የቆዳ መሸብሸብ ደግሞ በታችኛው የቆዳ ክፍል ላይ የሚከሰት ነው። የታችኛው ክፍል collagen እና ሌሎች የፕሮቲን አይነቶችን በአብዛኛው ሲኖሩት collagen ቆዳ እንዲለጠጥና እንዲለሰልስ ያደርገዋል። እድሜ እየገፋ ሲሄድ ሰውነትም ከእርጅና ጋር ተያይዞ ዝቅተኛ መጠን ያለው collagen ያመርታል። ይህ ደግሞ ቆዳ እንዲደርቅና እንዲሸበሸብ ያደርገዋል። ከዚህ ባለፈ በበዛ መልኩ ለፀሐይ ብርሃን መጋለጥ፣ ሲጋራ ማጨስ፣ የፈሳሽ እጥረት፣ ያልተመጣጠነ አመጋገብ፣ ሲስቁ አሊያም ከስሜት መለዋወጥ የሚያሳዩቸው የፊት ገጽታዎች እንዲሁም ብክለትና መመረዝ፣ በጎን በኩል መተኛትና እድሜ ለዚህ ችግር ይዳርጋሉ። ባለሙያዎች ደግሞ ይህን ችግር ለመከላከል የሚረዱ ምክረ ሀሳቦችን ይጠቁማሉ። አንደኛ፣ ሲጋራ አለማጨስ። ሲጋራ ሲያጨሱ ሰውነት ለፈሳሽ እጥረት ይዳረጋል። ሲጋራ ሲያጨሱም እንዲሁም ጉንጭና ግንባር አካባቢ መስመሮች እንዲያወጡ በማድረግ ለቆዳ መሸብሸብ ያጋልጣል። ሁለተኛ፣ ውሃ መጠጣት። ውሃ ማብዛት በተለያዩ አጋጣሚ ወደ ሰውነት ውስጥ የሚገቡ አደገኛና መርዛማ ውህዶች ጠራርጎ ለማስወገድና ለማውጣት ይረዳል። በዚህ ሳቢያ ሊከሰት የሚችልን የቆዳ መሸብሸብ መከላከልም ያስችላል። ሶስተኛ፣ አመጋገብ። በብክለትና መመረዝ ሳቢያ ቆዳ ላይ የሚደርስ ጉዳትን ለመቀነስ አመጋገብን ማስተካከል እንደሚገባ ባለሙያዎች ይመክራሉ። ለዚህ ቪታሚን ኤ፣ ሲ እና ኢ አስፈላጊ መሆናቸውን ነው የሚናገሩት። እነዚህ ቫይታሚኖች የሚገኙባቸውን ምግቦች አዘውትሮ መመገብ ለዚህ ይረዳል። ከነዚህ ምግቦች መካከል እንጆሪ፣ ሎሚ፣ ሰላጣ፣ ባቄላና በአብዛኛው አትክልትና ፍራፍሬዎችን መመገብ አማራጭ ዘዴ ነው። ከዚህ ባለፈ በ omega fatty 3 የበለጸጉና አሳ አይነቶችን ምግብን መመገብ ይመከራል። አኩሪ አተር በመፍጨት ዱቄቱ በውሃ አርሶ ቆዳ ላይ መቀባት ወይም ደግሞ የአኩሪ አተርን ዘይት ሰውነታችን ከታጠበ በኋላ መቀባት በፀሐይ ጨረር የተጎዳ ሰውነት ቆዳ እንዲያገግም ያደርጋል። የቆዳችን ተፈጥሯዊ ወዝና ገጽታ በመመለስም ማራኪ ገጽታን ለመላበስ ይረዳል። አራተኛ፣ የቆዳ ማለስለሻዎችን መጠቀም። ሐኪም በማማከርና የጎንዮሽ ጉዳት የማያስከትሉ የቆዳ ማለስለሻዎችን መጠቀም ያስፈልጋል። ከዚህም ባለፈ ከመኝታ በፊት ፊትዎን ከታጠቡ በኋላ ጥቂት የወይራ ዘይት ጠብታን በመጠቀም ፊትዎን መቀባትና ወደ መኝታ ማምራት ይመከራል። አምስተኛ፣ የፀሐይ ብርሃን ተጋላጭነትን መቀነስ። በአብዛኛው ከቤት ሲወጡ አሊያም ወደ አንድ ቦታ ሲንቀሳቀሱ በተቻለ መጠን በበዛ መልኩ ለፀሐይ ብርሃን አይጋለጡ። ምናልባትም በዚህ መልኩ ፀሐይ ብርሃን የሚጋለጡም ከሆነ የሕክምና ባለሙያዎችን በማማከርና የፊት ቆዳን ከፀሐይ ብርሃን ለመታደግ የሚረዱ ቅባቶችን መጠቀም ያስፈልጋል። ስድስተኛ፣ በቂ እንቅልፍ መተኛት። እንቅልፍ በአግባቡ አለመተኛት ሰውነት cortisol የተሰኘውን ሆርሞን በብዛት እንዲያመነጭ ያደርጋል። ይህ ደግሞ ሰውነት ራሱን ለማደስ የሚያደርገው ጥረት ላይ እክል ስለሚፈጥር ለቆዳ መድረቅና መሰል አጋጣሚዎች ይዳርጋል። ይህም የቆዳ መሸብሸብን ያስከትላል። ሰባተኛ፣ በጀርባ መተኛት። ባለሙያዎችን በተመለከተ እስካሁን ትክክለኛውን ማረጋገጫ አገኘም ባይሉም በፊት ተደፍቶ መተኛት ግን አንድ ቦታ ላይ ለሚከሰት መስመርና የቆዳ መሸብሸብ ይዳርጋል። ከዚህ አንጻርም በተቻለ መጠን በጀርባ መተኛት መሰል አጋጣሚዎችን ለመቀነስ ይረዳል። ውድ የቡና ሚዲያ የዩቱብ ቻናል ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት የጤና መረጃ ይህን ይመስል ነበር። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ መልካም ቆይታ።